ወይኔ ጉዴ ወላሂ እኔ ራሴ ሊፈነዳ ነው፣ ሊሞት ነው። እኔ በሰው ሀገር ወላሂ እነዚህ ልጆች ቆይ ምን አስበው ነው? ወይኔ ጉዴ ፈላ። እውነቴን ልብ ነው ሞኛል። ኡፍ ወላሂ መተንፈስ ራሱ እያቃተኝ ነው። እውነቴን ነው የምላችሁ፣ የቀለድኩ አይደለም እንዴ።
ለምንድን ነው
ገና ሰላም ወረደ ሲባል ይቀጥላል እንዴ?
ጃኒ። ጃንዬ።
ትቀጥሉ ብድሯንም መመለስ አለባት።
ደንቆሮ።
አረ ሁላችሁ በሉ comment ላይ ጩሁ፣ ድምጻችን ከተሰማ ወላሂ ላዚም እኔ እንጃ ላብድ ነው፣ እኔ አልቻልኩም ከዚህ በላይ።
ቀጥሉበት፣
ጃኒ ማለት ነው። Comment አላየሽም?
ቀጥሉበት።
ተጀመረ። ቀጥይበት፣ ይጂበት፣ ይጂበት ነው comment ኡ።
እኔማ ወድጄ ስልኬ ሰጥቼ
አይደለም እኮ እነሱ አሁን ሶስት ማለት እሷ ደግሞ በአንድ ነው ሶስት የምታጫወተው።
ጨረቃ ይችን ፍቅር ፈጣሪ አንቺ አስደነገጥሽኝ። አንቺ ድንጋጤ ሙሰጂ አስደነገጠችኝ ይቺ ልጅ።
ህይወት ንገሪኝ እልሻለሁ። ለራስሽ ተቀብተሽ ትመጫለሽ። አንቺ ዱቄታ።
ምንድን ነው?
እርድ ተቀብታ መጣች።
እርድ ሲያምር።
እርዱ የንዴት ነው ወይስ ምንድን ነው ማለት?
ሁላችሁ ሜካፓችሁን አንሱ።
No፣ አንቺ ሴትዮ እርድ የተጠቀምሽው ማለት ነው። እርዱ ምንድን ነው ጥቅሙ?
እንትን
እርዱ ምን ያደርጋል ታውቂያለሽ?
አቤት።
ጨረቃዬ ለመናገር ነው ገቦ። Sorry ሊውጣ።
አረ አውሪኝ አውሪኝ፣ እኔ ፈልጌ ነው። እርዱ ጥቅሙ ምንድን ነው?
አንቺ ነይ።
አንቺ እርዱ ጥቅሙ እኔ ባልጠቀምም ግን ይዘት ትጠቀማለች።
ታዲያ ለምንድን ነው? ለንዴት ነው?
ጠቃቁር ነገር ያነሳል ምናምን ፊት ላይ ወጥቶ
ጥራት ያደርጋል። በተለይ ጨረቃዬ ቅድም
ኬታ መጣሽ?
ጨረቃ የፊቷ አሟታል እንዴ?
ደማመጡ እንጂ ጨረቃዬ።
ፊት አሟታል ወይ?
ምንድን ነው ታውቃላችሁ? አረ
ሰላም ናቸው ወይ ቤተሰቦች?
አለን እግዚአብሔር ይመስገን ሰላም።
እንዴት ናቸው?
አለን።
አንቺ በፊትሽ ማለት ነው ሚጥሚጣ ጨምርበት፣ በጣም ያምራል። እሺ።
ምነው አቃጥለሽ ሊደፊያት ነው እንዴ?
ላላ አያቃጥልም እኮ መድኃኒት ነው። እርድ ካደረገች ሚጥሚጣ ትጨምር።
አንቺማ የእሱ አቅም አለብሽ እንዴ?
ቆይ።
አይንሽ ላይ ጨምሪ፣ አይንሽ ላይ፣ አይንሽ ላይ።
ስሚ አንቺ እኔ ስለ እንትና ለመናገር ነው።
ጥሩ ነው።
እኔ በለእናንተ ደህና ደሩ። እኔ መፍትሄ የሚሰጠኝ ሰው ነው የፈለኩት። እኔ ራሴ
እናቴ በአሁኑ ጉዳይ መጨነቅ የለብሽም።
ሚጥሚጣ ጥሩ ነው። አንቺ
ጨረቃዬ
ጉዳዩ እስከማያልቅ ድረስ ጸንተሽ
ጥያቄ ልጠይቅሽ ነው።
እሺ ንገሪኛ።
ይሄ መጀመሪያ ማለት ማር ታደርጋለሽ፣ ከዛ ትንሽ እርድ ታደርጋለሽ።
ጀሚላ።
ሎሚ የሚስማማሽ ከሆነ ትንሽ ሎሚ አድርገሽ ብጥብጥ ታደርግና class ላይ አስቀምጠሽ ስራ ጨርሰሽ ማለት በዚህ ሳሙና ታጥበሽ ከዛ ትጠቀማለሽ ማለት
ቆይ ለምንድን ነው? ለምንድን ነው?
አይደለም እርድ
ከዛ ምን ይሰራል? ከዛ ለምንድን ነው ይሄ ሁሉ ችግር አታምጡ በእናታችሁ።
ለፊት ጥራት ነው።
ለምሳሌ ፊትሽ አሁን ምግብ
የምግብ እርድ ነው?
ከዛ በኋላ ምን ያደርጋል?
ስለምትሰሪ
የምግብ እርድ ነው እንዴ?
አዎ ለምግብ እርድ።
Okay።
ኦ ጨረቃ፣ ምን ነው ፊትሽን ዘይት
አንቺ እናንተ እያላችሁ ፊቴ ላይ ያለ ነገር ቢያወጣስ? ወይኔ ወይኔ!
እና ግዴታ የሳሙና መሆን አለበት እንዴ?
ኧረ ሂጂበት።
ፈጣሪ እናንተ ብላችሁ ብላችሁ እርድ አመጣችሁ። ወይኔ ጉዴ!
ጃንዬ አሪፍ እኮ ነው። ጃንዬ እስ ተደማመጡ። አሪፍ ነው። እሺ የኔ ውድ።
አሪፍ ነው።
ከዛ በኋላ ማለት ነው ከተቀባችሁ በኋላ በጆበል ታጥቡ። Wow ይሻላል።
የምሬ እናንተ mood ይዛላችሁ የራሳችሁ ጉዳይ። በተለይ ሚሳ
ፊትሽን ፈካ ያደርግልሻል።
እርድ ማለት ነው።
ምግብ ምንሰራ እኛ ደግሞ አሪፍ ነው።
ገደል ግቡ እናንተ እኮ ምንም አትከፍሉም። እኔ እኮ ለእህትነት ምክር እየመከራችሁ ነው።
ህይወት ሲጀመር ህይወት እኮ አውቃ እኮ ነው።
ግን እኔ እኮ ዩቱብ ላይ ሄዳችሁ subscribe አድርጉ like አድርጓችሁ ብያለሁ አላልኩም።
የምርሽ ነው? በራስሽ ተጠቀሚ።
በነፃ እየነገርካችሁ ምንድን ነው ጥባራችሁ የምትነፉ?
አይደለም ህይወት ማለት ነው። በምን ቀላቅለሽ
አንድ ነገር ልንገርሽ የኔ ፍቅር መታ ቆይ ቆይ የምታስተምሪው ማለት ነው እንትና ማለት ለጨረቃ ከሆነ ወላይ በውስጥ ላኪላት። ከምሬ ነው። እሷ እዚህ ጋር
Follow ያረኳችሁ follow መልሱልኝ።
ዱቄት አንቺ ማን follow አርግተሽ ነው?
አርጉኝ፣ አዲስ ነኝ።
አዲስ ነኝ ወላሂ አድርጉኝ እና አዲስ ነኝ ይላል። ሂክማ ነኝ። ቶክቶክ የተቃሉብኝ ነው።
እኔም እባክሽ እኔም 4000 ተቃጥሎብኝ ነው። እኔም እንዳንቺ አዲስ እብድ ነኝ።
አዲስ እኮ ከፍቼ አይደለም ከብሬ format
አንቺ ጨረቃ እኔ እኮ 500 ልገባ ነው። ወይኔ ጉዴ ፈላ።
ጃንዬ።
እኔ እኮ ትላንትና በጣም ነበር የተቃጠለብኝ።
ቆይ አንቺ ጃንዬ አሰሚም እንዴ?
ምን ሰራ ምን
ምን አይነት ሰው ናት ግን እቺ?
ስሞት እስኪ ይህች ልጅ።
ፍቅር ምን
እኔ የምልሽ ጃንዬ።
ወይ የእኔ እናት እንዴት ነሽልኝ? ደህና ነሽ?
እውነት ግን ማን
እንዴት ነሽ? ደህና ነሽ? አንቺ ይሄን ጋምዝዬ ለምንድን ነው profile ሽ ያስቀመጥሽው? ይሄን ጋምዝዬ።
አንቺ ሰው ጋውዚ አይባልም። ሄ ሆ።
ወይ ጩልሽ፣ ኧረ ዝም በይ በእናትሽ። ደግሞ ድምፅሽ ወይ በቃ ዛሬ
አስናደደኛል። ቦሃት እኮ ይሄ account የተቃጠለብኝ።
ለምን አፈርን ቡሃ ምክንያት ለምን አፈርን ኖዝ ብሻኔ አካውንታሽ ማግር ብሻኔ ደኑን በኮክ ባለ ነደደ የማንዘር ወሸከረሽ ለብልቢ ጅስመኑ ከንደድ።
እኮ አድ
ማን የማገደ ቤተይ ማኒ?
ማውራት ጀመረ እዚህ ጋር ውሻ።
ማን ማቴ ማን ትገማታ?
እንዳለ ስልጤ ናቸው እዚህ ውስጥ አሉ።
ማን ያነደደ ቤተይ?
አሚና።
የማገደበኝ ሰባሽም ትሽላል ያድ የቡሩኬ
አሚና።
ወዬ።
ማን ማን አንተቀጠቀ?
አሚና። እንኳንም አወቅኩሽ። ለካ በቀደም በስልጥኛ የሆነ ነገር ብዬ ስሳደብ ሰምተሽኝ ለዚህ ነው የሳቅሽው።
ጀሚላ ተጎሌ ቆርቃሳ።
አንቺ ደግሞ ማነሽ? ቆይ ቆይ ስሙሽ ማን ነው? አላወቅኩሽም።
እኔ ነኝ።
ሀስና ነኝ፣ ሀስና ነኝ።
ጃኒን አውቃለሁ። ጃኒ ታውቃለች ስልጥኛ።
እና እንዴት ነው
ሌላ ነገር
እኔም አውቃለሁ ስልጤኛ።
ጃኒ ታውቃለች። ሌላ አላውቅም።
እኔም አውቃለሁ።
አንቺ ማነሽ?
እኔም አውቃለሁ።
ማነሽ አንቺ? እስኪ አውሪ።
ተረጋጉ፣ ተረጋጉ።
እኔ ደግሞ ጉራግኛ ነው የሚያውቀው።
ቆይ ተረጋጊ።
እኔ ጉራግኛ ቋንቋ ደስ ይለኛል፣ ግን አልችልበትም።
ጃኒ። ጃኒ፣ እኔ ምልሽ
እኔ ጉራጌ ላይ ቢወለድ ምን ምን ነበር?
ቆይ ውሃን ልታገባኝ ነው? ውሃን ልታገባኝ ነው?
ኢታገባይቲ አሽቃባጭ ሊልታ ምን
ውሃን ልታገባኝ ነው?
ሀሰን እስኪ
ማን ያገባኝ?
ግዘሽትብኝ አካውንት እኔ ማገትብኝ ውሃ ለምነሽ
ሽልጥ
በጣም ደወልኩ።
ተይ ተነች በየት ተነች በየት እንደውም አስላም
በጣም እንጠላ
ቋንቋ ቀይሩ እናንተ። ሆ አማርኛው በቃ ይደብራል።
ተነጭ በውቱ ቹ አቃጠቀመቀ አጣቃቱ።
ያ ደስ ይላል። ግን እኮ አንቺ ልብ
አንቺ የቡራና የሀይሚን ያደረግሽ ማለት ነው። እኔ እኮ አድርጌልሻለሁ መልሽልኝ። አንቺ ቀዳዳ የሆንሽ ልጅ።
አረ ሁሉም ቀዳዳ ነው። ወንድ የለም እዚህ ቤት።
አጠገቤ ቁጭ ያልሽዋ ማለት ነው።
አታስወሪ
እናንተ ምንድን ነው የምታወሩት? በኢየሱስ ስም አንቺ ጨረቃ ጨረቃ family ቤትሽ እኮ በጣም ተበላሽቷል። አንቺ ምንድን ነው የምትሰሪው? ወይኔ ወይኔ።
ምን ላርጋችሁ? ቆይ ተንጫጩ፣ በደንብ ተንጫጩ።
ቀዳዳ ትለኛለች እኮ ቀዳዳ፣ ሁሉ ቀዳዳ እኮ።
አንቺ ራሱ ተበላሽተሻል። ፍቅር ፍቅር ጸበል መግባት አለብሽ።
እኔ ብቻ ነው ቀዳዳ። እንደዚህ ደግሞ
እውነት እውነት ጸበል ሂዱ እውነት።
እናንተ ፍቅር የዛሬ comment አንብበሻል? እንደ ዛሬ comment እኔ አላነበብኩም።
Comment እኔ አንብቤ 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 አንዷ ደግሞ ሀይሚዬ ሀይሚ እባክሽ ሀይሚ አታስካብጂ ብላ ነው።
የዛሬ comment
እኔ ይዤ screenshot አድርጌ ይዤ ነው። አሁን ነገ ጠብቁ፣ like like ያድርጉት። እኔ እሷን እንትን ሲያደርግ
እመለሳለሁ።
ምን
እኔ እንደዛ ከሆነ comment አንብቤ ልመለስ።
ምንድን ነው አለች?
ሀይሚ አንቺ prank ስታደርጊው normal ነው፣ ምንድን ነው አታስካብጂው አለች።
የሚሳደቡትን ስራ
እኔ ደግሞ መርፌ ልክ ያለው የእሷ comment ውስጥ ገብቼ ነርፊና እንትን ጡት ማስያዣና ፓንት ልክ ያለው በዚህ እንደዚህ ሆነሽ ነው እንደዚህ የሚወጋሽ አልኩ። አጠረው
ወይኔ
ሀይሚ የምትወሩ በሀይሚ ላይ የምትወሩ ልጆች ማለት ነው አፋችሁ ይዘጋል። አዎ በውጭ ካላችሁ በውስጥም ካላችሁ ትሰማላችሁ።
እኔ ልንገራችሁ የማን ሰው ይሆኑ የማን profile ሊጠቀሙ እያመጣሁ ነው መከረበታቸው።
አስረግጬ ነው የምነግራችሁ።
አንዳቸው ስለ ሀይሚ ቢናገሩ
አይደለም አይደለም፣ እዚህ ማለት ነው ጃንዬ ልንገርሽ እኮ እዚህ እኛ ጋር መጥቶ ማለት ነው የሀይሚ ፎቶ ወይ የብሩክ ፎቶ ወይ የሀይሚና የቡራ ፎቶ አስቀምጮ ወይኔ ሀይሚ የዛሬ ቪዲዮ፣ ወይኔ ብሩኪ፣ ወይኔ ራሴ ያመኛል፣ ልቤ ያመኛል፣ ልቤ ሰነጠቀ፣ ልቤ ተሰበረ ይላሉ። እዛ ሄዶ ማለት ነው ዩቱብ ላይ ሄዶ ማለት ነው።
ሌላ ቦታ ሄደው ሌላ ናቸው።
እኔ መቼም መቼም ሀይሚ ጥፋት ሰርታለች ብዬ አላወራም። አንደበትም ሲጀመር ይሄ ነገር አያስብልም። እየበቀለች ነው በቃ በቀል።
ብድሯ የመለሰች ነው። ዝም በሉ።
ኧረ ዝም ዝም አድርጋችሁ እንሻለች እኒ ጃንካ ዝም ያደርጋችሁ መድረክ
ጀመር ማለት ነው። ጃኒ ጃኒ፣ ኦዬ ይቅርታ ሀሊማዬ፣ ይኸውልሽ comment ማለት ነው። Comment እግዚአብሔርን በብዛት ተጀመረ ነው በቃ ተጀመረ ተጀመረ ይጅበት ነው እንዳለ comment ኡ።
እኔ እያነበብኩ ነው።
እንደኔም
ለአልተሳደበም ብዙ
ተጫወቱ። ምንድን ነው ተተተተተተ ከሊወሊ comment።
ጨረቃ እሺ፣ ፍቅር ያዘኝ። አሁን መልሱ።
ይሄ ሁሉ comment ልታነቡ ባልሆነ እኔ እንጃ። አንብቡ እስኪ እናዳምጥ።
ቤቴን tap tap አድርጉ። Copy link የሁላችሁ
ህይወት ማለት ነው። ህይወት ማለት ነው።
ማለት እናንተ የምታወሩት ነገር በፍጹም አልገባኝም።
ዝም ብለሽ አንቺ እርድሽን ተቀቢ።
እኔ ማለት ነው ምንድን ነው የምታወሩት?
ኧረ እግርሽ እግር ግብ።
አንቺ ዝም በይ። ምንድን ነው አንቺ ወሎ ከኔ ጋር ችግር አለብሽ፣ ሌላ ቂም አለብሽ። ሲያወራ ህይወት እያልሽ ዝም ብለሽ አታወሪ። ምንድን ነው ችግርሽ?
እኔ አንቺን ስለሚወድሽ ነዋ። ሽዋይዳ
በቃ እንደዚህ ብለን ተጋብተን መኖር ነው እንጂ እኔ እኮ በቃ እንደዚህ እያልኳችሁ እናንተ ሌላ ሪስ ታወራላችሁ።
ኧረ በስመ አብ፣ እኔ ሲጀመር ማለት ነው እግዚአብሔር እኔ ማለት ነው እንደዛ ከሆነ አንቺ በዚህ በኩል ካሰብሽ ማለት ነው በጣም ይቅርታ sorry።
ስለሚያወራ ማለት ነው።
ኧረ ህይወት እኔ ሲጀመር እንደዚህ አይደለም።
ፍቅርዬ ማለት ነው ማን ነው ህይወት ማለት ነው። ፍቅር የሆነ የምታውቀው ነገር ስላለ ነው እሷ የምታወራው። እሺ።
ሲጀመር እኔ ህይወት አንቺን መች ነካው? ይቅርታ የኔ እናት፣ የኔ ውድ ነገር፣ የኔ ሁሉ ነገር፣ የኔ በጣም እኮ ነው የሚወድሽ። እሺ አዎ ይወጣልሻል፣ አልቅሽ።
ለምን ታለቅሳለች አንቺ ዱቄታ? ፍቅር
ህይወት ለምን ዘጋሽ? አውሪ፣ ኧረ ተጫውቺ። አንቺ ከዘጋሽ እኔ እወጣለሁ። የምር የምር እንደዚህ አይነት ነገር ደስ አይለኝም። እኔ እኮ አንቺን አይደለሁም ህይወት ያውሪ እውነት።
ምንም እኔ እኮ ምንም አላልኩሽም እኮ ግን
ህይወት ምንም ማለት ለምን mute
እኔ እኮ አንቺን አላልኩም የምር።
ሲጀመር አንቺን እንዴት ብላ ትልሻለች?
ተጫወቱ፣ ተራ ሰጥቻችሁ ነው።
ኳስ አለ ተጫወቱ ትላለች። ምን ነው?
ሀበሻ ማለት ነው። ምንም ብታወሪ እኮ ማለት ምስጋና የለችም እና ምን አልቅሶ ሊበላችሁ።
በቃ idea ው ቶሎ መጣልኝ። ምን ላድርግ? እሺ።
የኔ ውድ ነገር ህይወት እውነት እኔ እዘጋለሁ። እኔ የራስን mute ያደርጋለሁ። እውነት አንቺ
በእውነት እንዲህ መጣልኝ። ስለዛ ነው ያወራሁት። ቶሎ በይ።
እባክሽ እኔ ዱቄት እስከሚደርቅ ድረስ ከእናንተ ከፈታ እያልኩ እየሰማችሁ ነው። ፋበሉ እናንተ ዱቄት ሲደርቅ ማለት ነው ሊታጠብ ይሄዳል። አለቀ።
አንቺ ሲጀምር እርድ ተቀብተሽ ከእኛ ጋር በሰላም ታወሪያለሽ። አዎ።
Yes፣ ራስን ኬሚካል እያረኩ አታውቅም።
ሚጥሚጣ ጨምሪበት እባክሽ ይሻላል።
እግዚአብሔርን እኔ ማለት ነው እኔ ሻወር ወስዳለሁ ብዬ class ገብቼ ሀይሚና ብሩክን አይቼ ቁጭ ብዬ ሻወር ጨርሻለሁ ብዬ ወጣሁ። ምንም አልተጣጠብኩም።
አይ ሀሰን ደግሞ ዛሬ እሳት ለብሶ መጥቶ ማለት ነው መልስ ሰጥተዋል።
ማለት ነው። ወደ ክላሳችን ስንገባ ከዛ እነ ሀይሚ ቡራ ማየት ከዛ መግባት።
የሀሰንን ቪዲዮ አይታችኋል? የሀሰንን ቪዲዮ አይታችኋል?
ሀሰን መጥቷል እና ማንንም አላየንም። ሀይሚና ቡራ አየን በቃ።
እሳት ለብሶ መጥቷል ዛሬ። ለምንድን ነው እንደዚህ የምትሉኝ? ለምንድን ነው እንደዚህ የጠየቃችሁኝ? ብላም
ስለማን እያወራ መጣ?
ስለ ሀይሚና ስለ ብሩኬ ለምንድን ነው ለብሩኬ ጊዜ አውርታ የሀይሚን ጊዜ ዝም አልከው ለምንድን ነው አላችሁኝ ብሏል።
እኮ ትክክል አይደል? እንደ ትክክል ነው በቃ። ግን ሁሉ ነገር እኮ ይሰማሉ። ጌታ ይመቻችሁ።
ይሰማል እኮ ይሰማሉ፣ ግን ማለት ነው ሀሰን ማለት ነው ችግር ካለ እኮ
አይደለም
ይሰማሉ ሳይሆን comment ላይ comment
ልንገራችሁ፣ አንድ ነገር ልንገራችሁ፣ የሆነ ችግር ካለ ወጥቶ ይናገራል። ግን prank ኡን ስላወቃ ነው ዝም አለው እሱ። ሀሰን እኮ ሀይሚን ወዳታል። ምን ሆናችሁ ነው?
ስለ እነሱ ሪስ ነው ዛሬ ሰራ በሀሰን
እኮ ለምንድን ነው እንደዚህ የጠየቃችሁኝ ብሎ ትክክል ነው። እንትኑ መልሱ ትክክል ነው፣ እንደኔ ከሆነ ማለት ነው።
ምን አለ ታውቂያለሽ?
ህይወት ህይወት አንዴ ስሙኝ።
እናንተ ባለፈው እኔ ከሙቢ ጋር ሲጋጭ
አሰንን እኮ ዘቅዝቀውታል። አሰን እኮ ተዘቅዝቋል።
ይሄ ማርያምን በይ
ታውቃላችኋ?
ወላሂ አሰን ሙቢ፣ ማርክ፣ ኒፍታ፣ ስንት አላዘር፣ ስንት ሰው ተዘግዝቀዋል።
የለም።
ብዙ ሰው
ጨረቃ family ማለት ነው። ሀድ ናቸው። የምን አላቅም ብቻ እሳት ናቸው። ከሌላ group እኮ ይበልጣሉ።
እሳት እሳት ብቻ።
ይቾክላሉ። በቃ።
እሳት ጨረቃ family እግዚአብሔር ምስክሬ ነው። እሳት አይገልጻቸውም።
ጌታን እሳት ናቸው።
ሰላም ናቸው።
ሁሉም አንድ ላይ ተዘግዝቀዋል። አንድ ቀን አይቻልም።
አይደለም ልንገራችሁ፣ ጨረቃ family ማለት ነው። ጥሩ ነገር ከመጣም እንደዚሁ ውፍ ብሎ ይዞ ይሄዳል። መጥፎንም እንደዚሁ ናቸው።
ማሰብ አለ፣ ማሰብ ይኖርብናል።
የዛሬ ቪዲዮ ላይ የሳቀ ማን ነው? ወላ የሳቀ የለም።
የዛሬ ቪዲዮ በቃ ፈታ ዘና ያልኩት እኔ ነኝ number one።
ቀላል።
ወላሂ ወላሂ ነው ምላችሁ፣ እምባዬን እያወረድኩ ነው የሳኩት። እምባዬን እያወረድኩ።
እኔ ሳቁት የቱ part እንደሆነ ሳቁት ታውቃላችሁ?
ለሶስት ነብር ሆና እኮ ነው።
አንገቱን ዝቅ፣ ልጅቷም አንገቱን ዝቅ፣ ሀይሚ ስጮ ማለት ነው ፈርቶ እየሸሿት ማለት ነው።
በቃ እኔ በቃ
የምር ነብር ሆነች እኮ።
እንዲህ ላለው ምን እንዳልኩ ልንገራችሁ። እያየኋት እያየኋት የኔ ጀግና ልጅ፣ የኔ ጀግና ልጅ ባያቸው እላለሁ ብታይ ባፌ ማለት ነው። እያየኋት እኮ ነው።
ሶስቱ አንድ ላይ አሁን prank እያደረገች ነው። ሶስቱን አንድ ላይ ታንቀሰቅሷል። ትማረዋለች።
ይሸሻሉ፣
ቆይ ከፍፄ ጋር ተመካክሮ ይሆናል ወይስ
አይመስለኝም። ለብቻው ነው የሚመስለኝ።
ብቻዋን።
ፍጽና ፈቀርክ ብሎ
ወላሂ እቺ ልጅ አደገኛ ናት።
አይታችሁ ተላይ ነው እንዴት እንደሆነ ለፍፄ ለለቅስ
አደገኛ ናት። ሀይሚስ ሰተኝ ነው ያደረች።
Smart እኮ ናት።
ማታ ማለት ነው።
በነገራችን ላይ ፊጽ እኮ የሌለ ደንግጧል። ጌታን የሚያወራ ጠፋ ማለት ብሩክ ሊሄድ ነው።
ስሙ ብሩክ ቪዲዮ ማለት ነው።
ብሩክ ራሱ በምን ጣጣ ገባው? አረ በምን ጣጣ ገባው?
ቪዲዮ ላይ ማለት ነው። ይሄ ሁለት ሀሳብ ውስጥ ነው የከተትከው። ስለ ብሩክ እግዚአብሔር ኢምባ መልስ ነው እየመለሰ ያለው። ኢምባ ውስጡ ላይ የሆነ እየለቀሰ ሰዎች የሚያወሩ አለ አይደለ?
ደንግጧል።
ድምፅ ነው እየሰማኝ ነበረ።
በነገራችን ላይ እኔ ያሳዘነኝ ማለት ነው ፊጽ ነው ያሳዘነኝ ጌታ።
ወይኔ ፈጣሪ!
ፍፄ እንዲህ አለ፣ ኧረ እሱ ነው እኮ የሚወድሽ አላት።
ደግሞ ወጣው።
እሱ ነው የሚያስብልሽ አላለው።
ኧረ ብሩክ
ራሱን እኮ ተራ አድርጎ ነው እኮ የሚቆጥረው።
አይኑ እኮ ቀረብ አድርጋችሁ እዩ።
እኔ ተራ ነኝ።
እኔ ተራ ነኝ አለ። አዎ።
በእውነት እኔ ተራ ነኝ። ብሩኬ ነው የሚሻለሽ፣ ብሩኬ ነው የሚያስብልሽ ለአንቺ።
እኔ በዛ
እንዴት ራሱን ተራ አድርጎ ይቆጥራል? ሰው ፊት እንዴት ራሱን ርካሽ አድርጎ ምን አስቦ
አይደለም አይደለም አይደለም፣ ልንገራችሁ።
ታያላችሁ። ይሄ ቪዲዮ ብዙ
መቼም ራስን ተራ ነኝ ብዬ
ለምሳሌ ለብሩክ ያለው ቦታና ለራሱ ያለው ቦታ ሲያስብ እኮ ነው። እሱ እኮ ተራ ሰው ሆኖ ሳይሆን
ሺህ ጊዜ ቢሆን ራስን ተራ ነኝ ብዬ አላወራም ለሰው ፊት።
ደግሞ አሁን
ሶስቱም የፈተነች ነው ሴትዮም
Prank እያደረገች ያለችው ማለት ነው። ብሩክ ምን አይነት ቦታ ለእሷ እንዳለ ማወቅ ፈለገች። ምክንያቱም ባለፈው prank ነው ከህይወቱ አስወጥታኝናል።
አይደለም አይደለም ከሴትዮ
አሁን ማወቅ ፈለገች።
ከሴትዮዋ ጋር ነው።
ሴትዮ ጋር ልጅቷ
መቼ የተረገመ ቀን ፊት እነሱ ጋር ተቀላቀልኩ እያለ ነው ያኔ ዛሬ።
አንቺ ማለት ነው ብሩኬ ራሱ በምን ጣጣ ገባው? ምን አይነት ጣጣ!
አሁን ታያለች ለብቻ ማለት ነው። ትመራለች።
እኔ ማንም በቃ ፊት ታውቃላችሁ፣ መሀል ላይ ገብቶ ሂድና ይሄን ስራ ሲባል ይመጣል ይሰራል።
አይደለም።
ደግሞ ማለት ነው ትላንት ራሱ ያሳቀኝ ፊት ያቀሳስራል ነገሩን ማለት ነው። ያቀሳስራል፣ ያያይዛል። በጥፊ በያት፣ በጥፊ በያት።
ምስኪን ነው እኮ ግን ሂጂ የተባለ መንገድ እየሄደ የራሱን እየተጎዳ ነው። አሁን ዛሬ እያሰባል off ነው የሚያድረው። በቃ ዛሬ ማታ ማለት ነው።
ዛሬ ሶስቱም ደንግጧል። በጣም ደንግጧል።
ኧረ መሬት ነው እያዩ የነበረ ደግሞ እኮ
ሶስቱ ትላለች እቺ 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 ምንም አትሆንም እባክሽ እቺ።
አንቺ ያቺ ለመፈተኝ ነው። ቆይ ሀይሚ ራሷ እንግዲህ ሴቷን ለመፈተኝ ይሆናል።
እኔ እሷ አትፈተን ብትፈተን እኔ ምንም አትሆንም እቺ በረዶ።
ጌታ ነብር።
ብሩኬ ደግሞ ዛሬ ማለት ነው አሳዘነኝ ማለት።
አንደኛ ማለት ነው የእኛ ብቃት
ብሩኬ አይደለም፣ ብሩኬ እናንተ ፊታችሁን ካያችሁ ማለት ነው።
አንዳንድ እኮ ሰው ምክር እኮ ሰውን እኮ ያስተካክላል።
አዎ።
መንገድን እኮ እየያዘችው እንደዚህ ለብሰህ ብትመጣ
አይደለም፣ ከሀይሚ ጋር ከዋለች በኋላ ማለት ነው አነጋገሯ።